የአብዮታዊ ዲሞክራሲ የጡት አባት ወህኒ ወረዱ። በጫሊ በላይነህ። ኢህአዴግ ከአናቱ መበስበሱ የተነገረው ገና በጠዋቱ ነበር። የህወሓት ክፍፍልን ተከትሎ አንጃ የተባለውን ቡድን ለማጥቃት የተመዘዘው ካርድ ሙስና ነበር። ያኔ ከመለስ ዜናዊ ጀርባ ካሉ ጠንካራ ክንዶች አንዱ የአቶ በረከት ስምዖን ነበር። እነ ስዬ አብርሃምን ጠልፎ ለመጣልና ለመክሰስ የአንበሳውን የታማኝነት ድርሻ በብቃት የተወጡት አቶ በረከት ነበሩ። አቶ በረከት የኢህዴን ብአዴን ነባር ታጋይ ናቸው። በኢህአዴግ ውስጥም ቁልፍ ሚና ነበራቸው። ኢህአዴግ አዲስ አበባን ከተቆጣጠረ ቀጥሎ ባሉት ጥቂት ዓመታት አቶ በረከት በኢህአዴግ ጽሕፈት ቤት ውስጥ የፕሮፓጋንዳ ዘርፉን በመምራት ድምፃቸውን አጥፍተው ሲመሩ ኖረዋል። ያኔ ከጀርባ ሆነው የድርጅቱን ልሳናትና ማስታወቂያ ሚኒስቴርን ያሽከረክሩ ነበር። ራሳቸውን ያበቁ ከመሰላቸው በኋላ ደግሞ በመንግስታዊ ስልጣን ከቻሉ። የማስታወቂያ ሚኒስቴርን በኋላም የመንግስት ኮሚኒኬሽን ጽሕፈት ቤትን፣ የፖሊሲ ጥናትና ምርምርን በሚኒስትርነት ያገልግሉ እንጂ ለረጅም ዓመታት የአቶ መለስ ዜናዊ የቅርብ አማካሪና ረዳት ነበሩ። ለአባላት በየደረጃው የሚወያዩባቸው እንደ አዲስ ራዕይ ያሉ የድርጅቱ ልሳናት ላይ አቅጣጫ ሰጪ ጽሑፎችና የወቅቱን የትኩረት ጉዳዮች ትንታኔ የሚሰጡት ከአቶ መለስ ዜናዊ ቀጥሎ አቶ በረከት ስምዖን ብቻ ነበሩ። አቶ በረከት በኢህአዴግ ውስጥ የአብዮታዊ ዲሞክራሲ ርዕዮተ ዓለም ዋና አጥማቂ ነበሩ። የአሁኖቹን መሪዎች ጨምሮ በእሳቸው ያልተማረ ካድሬ ድርጅት ውስጥ ፈልጎ ማግኘት ይከብዳል። ስለ አብዮታዊ ዲሞክራሲ፣ ስለ ኪራይ ሰብሳቢነት፣ ስለ ጥገኛ ኃይሎች፣ በጠላትነት ስለተፈረጀው ፕሬስ፣ ስለ ተቃዋሚ የፖለቲካ ድርጅቶች ምኑ ቅጡ ያልተነተኑት ያላስተማሩት የለም። እኚህ ሰው ዛሬ የኦዲተር እጅ ለዓመታት ርቆት በቆየው ጥረት ኮርፖሬት ሙስናና ብልሹ አሰራር ተጠርጥረው ዘብጥያ ወርደዋል። በጥረት ኮርፖሬት የሙስና ቅሌት መጠርጠር የብአዴን አዴፓ የማዕከላዊ ኮሚቴ አባልነት ስልጣን አሳጥቷቸዋል። ከምንም በላይ ከልጅነት እስከ እውቀት ያገለገሉት ድርጅት ፊት አንገታቸውን አስደፍቷቸዋል። ሕዝብ ክብርና አመኔታውን ነፍጓቸዋል። በዚህም ምክንያት ወደ አማራ ክልል በነጻነት ለመንቀሳቀስ እንኳን የማይችሉበት ሁኔታ ውስጥ ለመግባት ተገደዋል። እና አቶ በረከት በሙስናና ብልሹ አሰራር የተጠረጠሩበት ጥረት ኮርፖሬት ግዙፍና ስትራቴጂክ የሚባሉት ኩባንያዎቹ በሶስት ዘርፎች ከፍሎ ማየት ይቻላል። ዳሽን ቢራ ፋብሪካ አንዱ ሲሆን ከፋብሪካው ትስስር ያላቸው የብቅል፣ ቆርኪና ፕላስቲክ ፋብሪካዎች በስሩ አካቶ ይዟል። የትራንስፖርት ኩባንያዎች ደግሞ ጥቁር አባይና በከልቻ ናቸው። በጨርቃጨርቅ ዘርፍ ጥረት ግዙፍ ኩባንያዎቼ ናቸው የሚላቸው የባህር ዳርና ኮምቦልቻ ጨርቃጨርቅ ፋብሪካን ሲሆን ለእነዚህ ፋብሪካዎች አጋዥ የሆኑ ደግሞ ገንዳዋ ጥጥ ማዳመጫና በአጠቃላይ ደግሞ የአምባሰል ንግድ ስራዎች ድርጅትም ባለቤት ነው። ከነዚህ ኩባንያዎች በተጨማሪ አዚላና ጣና ሞባይልን የመሳሰሉ የቴክኖሎጂ ኩባንያዎች እንዲሁም ሌሎች ጥቃቅን ኩባንያዎችን የሚያስተዳድረው ጥረት በድምሩ 20 ኩባንያዎችን ያቀፈ ነው። የሚገርመው እነዚህ የትርፍና የስኬታማነት ምሳሌ እንደሆኑ በነ አቶ በረከት ስምዖን ሲነገሩ የነበሩ ኩባንያዎች ገመናቸው ሲፈተሽ በየዓመቱ 100 ሚሊዮን ብር ከሳሪ እንደነበሩና የባንክ ዕዳቸውም 2.7 ቢሊዮን ብር መድረሱ ይፋ የሆነው በቅርቡ በበኩር ጋዜጣ አማካኝነት ነበር። በቀድሞ የቦርድ ሊቀመንበር በአቶ በረከት ስምዖንና በወቅቱ ዋና ስራ አስፈጻሚ በነበሩት አቶ ታደሰ ካሳ የወጣው ሪፖርት እንደሚያሳየው ጥረት ከ11 ቢሊዮን ብር በላይ ካፒታልና 500 ተሽከርካሪዎች አሉት ቢባልም መረጃው ከእውነታው የራቀ መሆኑን ዶክተር አምላኩ ያስረዳሉ። የጥረት ዋና ስራ አስፈጻሚ ዶክተር አምላኩ አስረስ እንደሚሉት ጥረት 2.7 ቢሊዮን የባንክ ዕዳ ያለበት መሆኑን ይፋ አድርገዋል። 2.1 ቢሊዮን ብር ደግሞ የግል ባለሀብቱ ድርሻ ነው። ከ11 ቢሊዮን ውስጥ 4.8 ቢሊዮኑ የጥረት ጥሬ ሀብት አይደለም። የጥረት ጥሬ ሀብት 5.1 ቢሊዮን ብር ብቻ መሆኑን ዶክተር አምላኩ ገልጸዋል። በትራንስፖርት ዘርፍ በቀድሞ አመራሮች ይፋ ይደረግ የነበረው መረጃም መሬት ላይ የሌለ ነጭ ውሸት መሆኑንና 500 ተሽከርካሪዎች በጥቁር አባይና በበከልቻ የትራንስፖርት ድርጅቶቹ በኩል አለው የተባለው መረጃም ስህተት እንደሆነ ነው ዋና ስራ አስፈጻሚው የተናገሩት። እንደ ዋና ስራ አስፈጻሚው ገለጻ ጥረት በትክክል ያለው የተሽከርካሪ ብዛት 348 ብቻ ሲሆን ከነዚህ ውስጥ 48ቱ ብቻ ዓመቱን ሙሉ ይሰራሉ። 300ዎቹ ያረጁና በጥገና ከፍተኛ ወጪ የሚያስወጡ ናቸው። ስራ ላይም አይደሉም። ለዚህም ጥረት 70% የጭነት አገልግሎት የሚሰጠው በኪራይ ሆኗል። ጥረት በትራንስፖርት ዘርፉ ኪሳራ ውስጥ ገብቷል። እናም የኢህአዴግ አከርካሪና የአብዮታዊ ዲሞክራሲ ርዕዮተ ዓለም አጥማቂ የሆኑት ቁልፍ ሰው አቶ በረከት ስምዖንና የአዴፓ ነባር ታጋይ አቶ ታደሰ ጥንቅሹ በጥረት ውስጥ በፈጸሙት ሙስናና ብልሹ አሰራር ጋር ተያይዞ ጉዳያቸው ሲጣራ ቆይቶ እነሆ ማረፊያቸው ወህኒ ሆኗል። የአማራ ክልል የሥነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር አቶ ዝጋለ ገበየው ዛሬ ረፋድ ጠዋት ላይ በሰጡት ጋዜጣዊ መግለጫ ሁለቱ ተጠርጣሪዎች በቁጥጥር ስር ውለው ወደ ባህር ዳር መወሰዳቸውን አስታውቀዋል። የተጠረጠሩበት ወንጀል የተፈጸመው በክልሉ በመሆኑ ጉዳያቸው በክልሉ ፍርድ ቤት እንደሚታይም ነው ኮሚሽነሩ ያስታወቁት። ኮሚሽኑ በእስካሁኑ ሂደት በግለሰቦቹ ላይ ክስ ለመመስረት የሚያስችለኝን ከበቂ በላይ ማስረጃ ሰብስቤያለሁ ማለታቸውንም የአማራ ክልል መገናኛ ብዙሃን ዘግቧል። ይሄው ነው አበቃው።